መጽሐፋችን ጥሩ የፊዚክስ branch ኦች list አስቀምጦልናል እና ይኸውም ከመጀመሪያው ብንጀምር mechanics የሚባል branch አምጥቷል ከ branch ኦቹ አንዱ ብሎ። Mechanics የሚባለው ከነገሮች እንቅስቃሴ ጋር የተያያዘ የፊዚክስ branch ነው እና ስለ ነገሮች እንቅስቃሴ ስናስብ ምን ያህል ፈጣን እንደሆኑ እንዲሁም ምን ያህል ርቀት እንደሸፈኑ ማሰብ እንችላለን። ወይም ደግሞ ምን ከመጀመሪያው እንቅስቃሴው ምን አመጣ ወይም የትኛው force አርፎበት ነው እዚህ ቦታ የደረስነው የሚለውንም እያሰብን መነጋገር እንችላለን። በሁለቱም አካሄድ mechanics ሲጠና አይተናል። Mechanics ይጠናል። Mechanics በዋናነት ሁለት branch ኦች አሉት። ራሱ በሁለት ይከፈላል። አንዱ በጣም ትናንሽ የሆኑትን particle ኦች፣ ትናንሽ ነገሮችን፣ ፕሮቶን፣ ኤሌክትሮን፣ በጣም ትናንሽ በእነሱ ደረጃ ያሉትን፣ አተም ውስጥ ያሉትን ማለት ነው። ካለመታየት አልፎ በጣም ትንሽ ራሱ አተም አይታይም፣ ግን እነሱ ውስጥ ራሱ ያሉትን ውስጥ ያሉትን እንቅስቃሴ የሚያይልን field quantum mechanics ይባላል። በአንጻሩ ትላልቅ ትላልቅ ነገሮችን፣ ተለቅ ተለቅ ያሉትን፣ ለምሳሌ መኪና ወይም ደግሞ ፕላኔት እንደዚህ አይነት ነገሮችን ደግሞ የእነሱን እንቅስቃሴ ደግሞ የሚያይልን classical mechanics ይባላል ማለት ነው። እና ሌላው ደግሞ branch፣ ሁለተኛው branch acoustics ይባላል እና acoustics ደግሞ የሚባለው የድምፅን ልዩ ልዩ ባህሪያት የሚያጠና ነው። እንዴት እንደሚፈጠር እንዲሁም እንዴት እንዴት ተደርጎ ከአንድ ቦታ ሌላ ቦታ ጋር እንደሚደርስ እና ምን effect ኦች እንዳሉት የሚያጠናልን field ነው እና acoustics ስለ ድምፅ ጋር የተያያዘ study ዎች ጥናቶችን የያዘ ነው ማለት ነው። ሌላው ደግሞ branch ወይም ቅርንጫፍ optics ይባላል። Optics ደግሞ ስለ ልዩ ልዩ ብርሃኖች፣ ልዩ ልዩ ቀለም ስላላቸው ብርሃኖች እንዲሁም የሚያይልን፣ መነጽር ስራ ላይ በብዛት የምንጠቀምበት ሌንሶችን የሚሰራልን፣ እንዴት አድርገን ከአንዱ አቅጣጫ ወደ ሌላው አቅጣጫ መብራትን ብርሃን እንደምናስተላልፍ እንዲሁም ምን property ዎች እንዳሉት የሚገልጽልን ነው እና property ሲባል በምን ያህል ፍጥነት እንደሚሄድ እንደዚህ ማለት ነው እና ይሄ ደግሞ optics ይባላል። ሌላው ደግሞ ከሙቀት ጋር deal የሚያደርግ ነው። ስለ ሙቀት የሚነግረን ማለት ነው። Thermodynamics ይባላል። እሱኛው ደግሞ ሙቀት እንዴት እንደሚንቀሳቀስ፣ እንዴት ከአንዱ ወደ ሌላው ጋር እንደሚተላለፍ እና ስለ thermal energy ማለት ነው። ስለ ሙቀት energy የሚነግረን የሚያጠና field thermodynamics ይባላል። ሌላው field ደግሞ electromagnetism ይባላል። Electromagnetism ደግሞ ስለ electric force እና ስለ magnetic field እንዲሁም ስለ electric field እንዲሁም ስለ ብርሃን ጨምሮ የሚነግረን ነው እና እዚህ ጋር ያሉት ከሁለት ነገሮች የተሰራ ነው። ይኸውም ከ electricity እና ከ magnetism የተሰራ ነው እና electricity ን እና magnetism ን ያጠናልናል ማለት ነው electromagnetism። ሌላው ደግሞ አንድ ትልቁ field፣ ነጥሮ የወጣ field nuclear physics ይባላል እና እሱኛው ደግሞ ስለ አተሞች ኒውክሊየስ ምን አይነት structure እንዳላቸው፣ ምን property እንዳላቸው እንዲሁም እንዴት እንዴት አይነት reaction እንደሚካሄድ ውስጣቸው የሚነግረን field nuclear physics ይባላል ማለት ነው። ሌላው ደግሞ ምናልባት በስፋት በሬዲዮ በቴሌቪዥን ሲነገር ወይም ዜና ሲሆን የምንሰማው field astrophysics ይባላል። Astrophysics ደግሞ ስለ ፊዚክስ ላይ ያሉትን የምንጠቀምባቸውን ልዩ ልዩ ነገሮች እንቅስቃሴ ተከትሎ አካባቢ ማወቅ ማለት ነው። እነሱም በፕላኔቶች፣ በከዋክብት እንደዚህ ላይ እነሱን ተጠቅሞ ስለ ፕላኔቶች፣ ስለ ከዋክብት የሚነግረን field ማለት ነው እና astrophysics የሚባለው ይሄ ነው ማለት ነው።